ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲ ረሱሊላህ። ውድ ወንድሞችና እህቶቼ፣ ሙጀሲም ማለት አላህን ስብሓነሁ ወተዓላ አካል የሚያደርግ ማለት ነው። አላህን ስብሓነሁ ወተዓላ እጅ አለው፣ እግር አለው፣ ፊት አለው፣ ጆሮዎች አሉት፣ አይኖች አሉት፣ የሚገለጥ ባት አለው፣ ጎን አለው፣ የመሳሰሉትን የአካል ክፍሎች ለአላህ ስብሓነሁ ወተዓላ የሚያጸድቅ ማለት ነው። ይህ ሰው በፍጹም ሙስሊም ሊሆን አይችልም። ምክንያቱም ይህ ሰው ሙስሊም ነው ማለት ኢየሱስ ጌታ ነው የሚሉትም በተመሳሳይ ሙስሊሞች ናቸው ማለት ነው። ምክንያቱም እነርሱም የሚያመልኩት እጅ፣ ፊት፣ እግሮች፣ የተለያዩ የአካል ክፍሎች ያሉትን ፍጡር የሆነን ነገር ስለሆነ ይህ ሙጀሲምም አላህ ብሎ ይሰይመው እንጂ ጭንቅላቱ ላይ ግን እነዚህን ክፍለ አካሎች አገጣጥሞ የቀረጸውን ነው እያመለከ ያለው። ይህ ደግሞ በፍጹም የጣዖት አምልኮ እንጂ የኢስላማዊ አምልኮት ሊሆን አይችልም ማለት ነው። የእኛ የሙስሊሞች እምነት ውድ ወንድሞችና እህቶቼ አላህ ስብሓነሁ ወተዓላ ራሱን በገለጸበት መንገድ ለይሰ ከሚትሊሂ ሸይ፣ እርሱን የሚመስል አንድም ነገር የለም፣ ወለም የኩን ለሁ ኩፉወን አሐድ። አላህ ስብሓነሁ ወተዓላ አንድም ቢጤ የለውም። ይህን መሰረት ያደረገ ነው። አላህን አካል የሚያደርግ ሰው ልክ እንደ ፍጡር እንዳደረገው ምንም ጥርጥር የለውም። 606ኛው ዓመተ ሂጅሪያ ላይ ያለፉት ታላቁ ዓሊም ፈኽሩዲን ራዚ ኒሃየቱል ዑቁል በተሰኘ ኪታባቸው ላይ ምን ይላሉ? فثبت أن المجسم مشبه وكل مشبه كافر بالإجماع فالمجسم كافر ይላሉ። አላሁ አክበር። አላህን ስብሓነሁ ወተዓላ አካል የሚያደርግ ሰው ሙሸቢህ መሆኑ ተረጋገጠ፣ አላህን ከፍጡራን ጋር የሚያመሳስል መሆኑ የተረጋገጠ ነው ይሉና وكل مشبه كافر بالإجماع፣ አላህን ከፍጡራን ጋር የሚያመሳስል ደግሞ በሁሉም የዑለማዎች ስምምነት ካፊር ነው፣ ሙስሊም ሊሆን አይችልም አሉ። በመጨረሻ ምን ይላሉ? አላህ ስብሓነሁ ወተዓላን አካል የሚያደርግ ሙሸቢህ ከሆነ ሙሸቢህ ሁሉ ደግሞ ካፊር በመሆኑ ላይ ሙስሊሞች በጠቅላላ የተስማሙበት ከሆነ فالمجسم كافر፣ ሙጀሲምም ካፊር ነው ማለት ነው። አላህ ይጠብቀንና ማለት ነው። በተመሳሳይ 841ኛው ዓመተ ሂጅሪያ ላይ ያለፉት ታላቁ ዓሊም ዓላኡዲን አልቡኻሪ ሙልጂመቱል ሙጀሲማ በተሰኘ መጽሐፋቸው ምን ይላሉ? ومن قال بأن الله جسم فهو كافر إجماعا። አላህን ስብሓነሁ ወተዓላ አካል የሚያደርግ ሰው ካፊር በመሆኑ ላይ በዑለማዎች መካከል ልዩነት የለበትም ይላሉ። በተመሳሳይ 911ኛው ዓመተ ሂጅሪያ ላይ ያለፉት ታላቁ ዓሊም አልሓፊዙ ስዩጢ አልአሽባህ ወነዛኢር በተሰኘ መጽሐፋቸው ላይ ምን ይላሉ? وقال بعضهم المبتدعة أقسام፣ ከፊል ዑለማዎች እንዲህ ብለዋል፣ መጤ እምነት የሚያራምዱት ሰዎች የተለያዩ ናቸው አሉ። الأول የመጀመሪያው የነዚህ መጤ እምነት የሚያራምዱት ቡድኖች ክፍል አሉ ما نكفره قطعا በቁርጥ ካፊር ነው የምንላቸው ናቸው አሉ። ከነዚያ መካከል በሚጠቅሱበት ጊዜ ደግሞ والمجسمة ብለው ይጠቅሳሉ። አላህን ስብሓነሁ ወተዓላ አካል የሚያደርጉት ሰዎች በቁርጥ ኩፋሮች ናቸው፣ ሙስሊሞች አይደሉም የምንላቸው ናቸው አሉ። ስለዚህ ውድ ወንድሞችና እህቶቼ አላህን ስብሓነሁ ወተዓላ አካል የማድረግ እምነት ፈጽሞ የሙስሊሞች እምነት ሊሆን እንደማይችል በግልጽ የታወቀና ዑለማዎችም በአንድ ድምፅ ይህን እምነት የሚያምን ሰው ሙስሊም አይደለም ያሉት ጉዳይ ስለሆነ ለራሳችንም እንጠንቀቅ፣ ሌሎችንም እናስጠንቅቅ። አላህ ስብሓነሁ ወተዓላ ከእንዲህ አይነት እምነት ይጠብቀን። ባረከ ላሁ ፊኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።